አለቃችን የተባለው ሰውዬ ከቢሮው ብቅ ጥልቅ እያለ በዱልዱም ቀልዶቹ ሊሻረከን ይሞክራል። አማርኛው ያልጠራ ቢሆንም ሊል ከተናገረው ይልቅ አሞካከሩ እያሳቀን የእረፍት ጊዜ ደረሰ። ስራ ላይ ካለነው አምስት ወጣቶች ከደንቡ ውጪ የምናርፈው እኔና ደስታ ብቻ ነን። ሲጋራ ለማጤስ ከምንሰራበት ክፍል ደጋግመን ወደ ውጪ እንወጣለን። የሻይ ጊዜ ሲደርስ እረፍት የሚባል እንዳላየን ሁሉ ከሌሎች ሰራተኞች ጋር ወደ ካፍቴሪያው እንሄዳለን። ሰውየው ካሁን በኋላ አለማየሁ ብዬ የምጠራው የራሱ ሻይ ማፍያ የኤሌክትሪክ ምድጃ ቢሮ ውስጥ ስላለው ብዙ ጊዜ አይወጣም። ይህንን ብዙ ሰው ይቀናበታል ብሎ የሚያስበውን ዘመናዊ ዕቃ ማንም እንዲጠቀምበት አይፈልግም። አምስታችንም ለእረፍት ተያይዘን ወደ ካፍቴሪያው ለመሄድ ስንወጣ ከፒያሳ አቅጣጫ ከባድ የፍንዳታ ድምፅ ሰማን። ምንድን ነው ባክህ? አለ ወልዳይ። ፊኛ አለ ዘለቀ። ዘለቀ የቀጣሪያችን እህት ባል ወንድም ነው። ብዙ ጊዜ በመዳፈር አለቃችንን የሚተርበው እሱ ነው። እሱ ቢሮ ሹክክ ብሎ ገብቶ ወንበር ስቦ ተቀምጦ ከዛ ከዚህ የሰማውን አሉባልታ የሚያወራው እሱ ነው። ቢመዘን አንደኛ ከሚለፋበት ጊዜ የሚያሾፍበት የሚገባና የሚወጣበት ጊዜ ይበልጣል። ተረቡ የማያቋርጥ ግን አሰልቺ ነው። ዝም በልልን አንለው ነገር በመተዋወቅ የንክኪ ሰንሰለት ያስቀጠረን እሱ ነው። ሳያቋርጥ ታዲያ ጋዝ ጋዝ የሚል ቀልዱን ይነሰንሳል። ሳናቋርጥ እንገለፍጣለን። ምን ይቀልዳል አለ ወልዳይ። ጆከኛነቱ በመቀማቱ ተበሳጭቶ መሰለኝ። ዘለቀና ወልዳይ ከአለቃችን ጋር ባላቸው የዝምድና ጥልቀት ላይ ይፎካከራሉ። ደርግ የታንክ ተኩስ ልምምድ አዲስ አበባ መሃል ጀምሮ ይሆናል አለ ደስታ። የኃይለ ሥላሴ ዘመዶች ሲረሸኑ ይሆናል አለ ዘለቀ። ሳይቸግር ፀሐዩ ንጉሳችንን ገፍተህ ጥለህ ጣጣ ሊመጣብህ ነው አለ ደስታ በማሾፍ። ፊተ ረዥም፣ አይነ ትናንሽ፣ አጥንተ ትልቅ፣ ወርደ ሰፊ፣ ዶለቻ ልጅ ነው። ዝምታው የበለጠ የሚሰማ። ተማሪዎች lounge ሻይ ለመጠጣት ስንወጣ ወረቀት ጥረዛ ከምንሰራበት የምርምር ማዕከል ግቢውን ለሁለት ቆርጠን መሄድ ነበረብን። አስተማሪዎች lounge ብዙ ጊዜ አንሄድም፣ ሐሳቡ አይመጣልንም። ዩኒቨርሲቲው ውስጥ ያላየሁት ቦታ ቢኖር የአስተማሪዎችን ካንቲን ነው። ሻያችንን ጠጥተን ስንመለስ ሁላችንም ሻይ ነው የምንጠጣው። አለማየሁን በረንዳ ላይ ቆሞ አገኘነው። መንጋጋዎቹ እስኪታዩ ይስቃል። ግራና ቀኝ የሚሸሸው የአፉ ስንጥቅ ማጅራቱ ላይ እንዳይገናኝ እስክፈራ ሳያቋርጥ ይሰፋል። ፊቱ ለመበታተን ያደመ ይመስላል። ሞልቶ የሚፈስ ሳቅ እንደዚህ አይነት ደረቅ ፊት ላይ አይቼ አላውቅም። ደግሞ ድምፅ የለውም። ለደቂቃዎች ያህል የጥናት ማዕከሉን ግቢ አልፈን እሱን እስክንቀርበው ድረስ ባልበረደ እንደ ዥረት በሚፈስ ግልፈጣ ሲያረሰርሰን ቆይቶ ምንም ሳይናገር ቢሮው ገባ። በየስራ ቦታችን ተቀምጠን የጥረዛ ስራችንን መስራት ስንጀምር በቢሮው በር ፊቱን ብቻ ብቅ አድርጎ ዘለቀን እንዲመጣ አዘዘው። ብዙ ጊዜ የማይረባ ተራ እዚህ ግባ የማይባል ትዕዛዝ ከኛ መሃል important ወይም ተፈላጊ አድርጎ በመረጠው ሰው ያስተላልፋል። በዚህም ተራ ድርጊቶቹን ሁሉ የታላቅነትና የሚስጥራዊነት ድባብ ይሰጣቸዋል። ለምሳሌ ድምፁን ዝቅ አድርጎ ዘለቀ ዘለቀ ብሎ ይጠራና አመልካች ጣቱን ብቻ በማነቃነቅ ወደ እርሱ እንዲመጣ ይጠራዋል። ዘለቀ ወደ እርሱ ለመምጣት የያዘውን ስራ ቶሎ መጣል አለበት። ዘለቀም ለሁኔታው በሚበጅ ማጋነን ወደ እሱ በችኮላ ዞር ብሎ በለሆሳስ መጣሁ ይላል። ባይመጣና ለዘላለምም ቢቀር ግድ እንደማይሰጠን አያውቅም። ከዚያ በኋላ በዚች በተቀናበረች ቲያትር ውስጥ ለሰኮንዶች በሚያደነቁር ጸጥታ መሃል የዘለቀ ኮቴ ቀጥሎ ያለቃችንን የቢሮ በር ከውስጥ በጉልህ ሲዘጋ እንሰማለን። ሁሉ ነገር ስልት አለው። ከዚያ ዘለቀ ቢሮ በር ሲደርስ በቀጥታ ከፍቶ እንደ መግባት በር ያንኳኳል። ዞር ብሎ አያየንም። ዞር ብሎ ካየን የስልጣን ተዋረድ ይፈርሳል። ዞር ብሎ ካየን እንዲህ ይተረጎምበታል። ግባ ዘለቀ ከሚለው የአለቃችን ቃል ይልቅ ወረቀት የምንሰበስበው ጓደኞቹ የምንበልጥ። ግባ የሚል የደበዘዘ ወፍራም ድምፅ ሲሰማ ይገባል። በሩን ከጀርባው ሲዘጋ በዝግታ ነው። የአለቃችን የጆሮ ታምቡር ከሸረሪት ድር የተሸመነ ነው። እዚያ አንድ 10 ደቂቃ ይቆያል። ደግመን ደጋግመን ያየነው ነገር ቢሆንም ቢሮ ገብቶ መዘግየቱ ከባድ መልእክት ቢያጋጥመውና ቢነግረው ነው በማለት ወረቀቶቻችንን እየሰበሰብን ወደ በሩ ቀና እያልን እናያለን። ያቺ 10 እና 15 ደቂቃ ደርሳ ዘለቀ ከቢሮ ሲወጣ በሩን በቀስታ ከፍቶና ዘግቶ ከዚህ የሚቀጥለው መልእክት ይናገራል። ለእረፍት ግማሽ ሰዓት ቀድማችሁ መውጣት ትችላላችሁ። ከጥቂት ደቂቃዎች በኋላ ያን ቀን ፈጥኗል ዘለቀ ኮስተር ያለ ፊት ከግንባሩ ስር ለስኖ ከአለማየሁ ቢሮ ወጣ። አዲስ አበባ ማዘጋጃ ቤት ቦምብ ፈነዳ አሉ። ከተቀመጠ በኋላ ትንሽ እየተቁነጠነጠ ሁላችንም ካቀረቀርንበት ቀና ብለን አየነው። እኔ እንኳን ሲገባና ሲወጣ ሁሉ እከታተለው ነበር። ኧረ እባክህ አለ ወልዳይ በኩርፊያ ድምፅ። ይህን አይነት መረጃ ለዘለቀ ተመርጦ ስለተነገረው ግማሹ ፈርሷል አሉ አለ። የሚያዝናና ነገር ብቻ ሳይሆን የልደት ቀኑ ዛሬ እንደሆነ ሁሉ የሚናገር ፈረንጅ ይመስላል። ኧረ እባክህ አለ ደስታ። የህንፃው አንዱ ክፍል እንዳለ ነው አሉ የወደመው። አለማየሁ ፍንዳታው እንደሰማ ግራ ገባውና ልክ ለእረፍት እንደወጣን ለዘመዱ ደወለለት። መብራት ኃይል የሚሰራ ዘመድ አለው። ተጀመረ አለ ደስታ ተጠርዞ ያበቃ ወረቀት ፊቴ እየጣለ። የተጠረዘው ወረቀት አርዕስት The Effect of Technical Education on Farm Productivity by Dr. መለሰ ለማ፣ August 1974፣ አዲስ አበባ። Study prepared for Seminar on Technological Diffusion in Rural Areas, Institute of Development Research። እና ደስታ የጮኸው ተጀመረ አልያያዝ አለኝ። የሚሄድ አለ ለማየት የሚፈልግ አለ አለማየሁ ከቢሮው ወጥቶ። ምን ማየት እንደሚፈልግ በዘለቀ እንደተነገረን አውቆ ያሰበውም ይሄ ይሆናል። የት አለ አንዱ። ፒያሳ። የአራት ሰው ቦታ አለኝ። ሁሉም እሺ አሉ። ስራውን ትተን የመሄድን ፍላጎትም ነው። ለኔ ግን ቦታ አልተገኘም። የሰውን ብዛት በአእምሯቸው አስልተው በትውውቅ የተመራረጡ መሰለኝ። ለሰውየው ቶሎ የምታየው አጠገቡ የቆምኩት እንኳን እኔ ነበርኩ። ልቤ ሌላ ቢያስብም ሌላ ሌላ ቦታ ቢሆንም ምን እንደሆነ እንጃ። ከሱ የግብዣ ጥያቄ በኋላ ረዥም ፊቱ ረዥም ፊቴ ላይ ለሰኮንዶች አተኩሮ ነበር። መሄድ እንፈልግ እንደሆነ ሲጠይቅ ግን አይኖቹ የሚንከራተቱት ሌሎች ላይ ነበር። ሲጠይቅ ማን ማን እንደሚሄድ አስቦ እንደነበር ግልጽ ነው። ቢያንስ ለኔ ፒያሳን አውቃታለሁ። ፒያሳ ጣሊያን ትቷት የሄደች ጫማ ናት። ሀበሻ እየጠገነ እየኳኳለ ተረከዟ ሲያልቅ እየለወጠ እግሩ ሲሰፋ ቆዳ እየጨመረ ያሳበጣት። የትም አትሂድ፣ የፈረሰን ነገር በአንድ ቀን ሰርተንም አናውቅ። ስለዚህ ማታ ወይም ከሰዓት በኋላ አየዋለሁ። ወልዳይ በጎሳዬ እንደተገለልኩ ስለገባው ቅር ብሎታል። ተጠራርተው በማይገባኝ ቋንቋ እየተነጋገሩ መኪና ውስጥ ሲገቡ ከአይዲአርሲ ግቢ እጆቼን የጀርሲ ሱሪ ኪሶቼ ከትቼ ወጣሁ። የምሳ ሰዓት ገና ስለሆነ ዶርሜ ሄጄ ከመተኛት ብዬ ወደ መጽሐፍት ቤት ሄድኩ። በአፍንጮ በር አቋርጬ ፒያሳ መሄድ ብችልም ፍላጎቱ አልነበረኝም። ኬኔዲ ቤተ መጻሕፍት በረንዳ ላይ ሰዎች በጭብጥ በጭብጥ ተሰብስበው ስለ አዲስ አበባ ማዘጋጃ ቤት ቦምብ መመታት ያወራሉ። አልጣመኝም። የመጽሔት ክፍል ገብቼ በነሲብ እጄ የሚገቡ መጽሔቶችና ጋዜጦች ማንበብ ጀመርኩ። ዩኒቨርሲቲው library፣ ኬኔዲ library፣ በተለያዩ ብዙ ክፍሎች የተቆራረጠ ነው። የመጽሔት፣ የኢትዮጵያ ጥናት ክፍል፣ የመጽሔት መዋሻና መመለሻ circulation፣ የጋዜጣ ክፍል፣ የሲጋራ ማጨሻ ክፍል ወዘተ። መጽሐፍት ቤቱ ከተሰራ ጀምሮ ይሄ ክፍፍል አለ። በአመለካከታቸው የሚቃረኑ ሁለት መጽሐፍት በቀዝቃዛ የክረምት ሌሊቶችና በበጋ ወበቅ ቀናት ጎን ለጎን ይቆማሉ። በህዳግ ማስታወሻቸው ስማቸውን ተጠራርተው ይተሻሻሉ። የማንበብ አተኩሮት አልነበረኝም። ውስጤ አልተረጋጋም። ከመጽሐፍት ቤቱ ወጣሁ። ምሳ ለመብላት ካፍቴሪያ ሄድኩ። እዛ ውስጥ ወሬው በቦምብ ስለተመታችው አዲስ አበባ ነው። በዝርዝር ወሬውን ለመስማት ባልጓጓም መረጃ ሲለዋወጡ እዛ ስለተቀመጥኩ ያው የግዴን እሰማለሁ። ካፉ እንኳን ቅር ያለው ተማሪ አይሰማም። ደርግ ስልጣን ከያዘ በኋላ የሀገሪቷ ዕቃ ሁሉ የደርግ እንደሆነ ተቆጥሯል። ከአፉ እንኳን የከፋው ያለ አይመስለኝም። ወይ በልቡ ከፍቶት ራሱን ግን ከተማሪዎች ንቅናቄ ፍላጎት ላለማስወጣት ይሆናል። ዕድሜ 13 ከሆነ ጀምሮ ትምህርት ቤት እያቆምን አውቶቡስና የትምህርት ቤቶቻችንን ሕንፃ በድንጋይ በመስበር ያደግን ነን። ተላምደነው ዩኒቨርሲቲ ስንደርስ በፈንጂ ሕንፃ ቢፈርስ እድገት ነው። ሽብር እየለመድን የመጣን ነን። የተማሪ ሕሊና ውስጥ ትግል የተባለ ዝርዝሩ ያልተጠና ጠማማ ነገር በለሆሳስ ተዋቅሯል። እንደ ሲጋራ ማጤስ። እኔ ግድ አልሰጠኝም፣ ግን አስባለሁ። ከነገሩ ተገልዬ ድርጊቱ በተዘዋዋሪ መንገድ እንደማይነካኝ ሁሉ የዚያችን ወረቀት የዚያችን ደቂቃ የፍንዳታ ሁኔታ አስባለሁ። ያች መፈንዳት ጽንሰ ሐሳብ አልመሰለችኝም። ራሱን ወደ ቻለ ስረ መሰረት ወዳለው ርዕዮት የምትመራ ህልዮ። የሚያሳስቡኝ ወደ ቅዠት የሚጠጉ የግሌ ምናልባቶች ናቸው። ምናልባት ሕንፃው ውስጥ የሚሰራ ዘመዴ ወይም የማውቀው ሰው ሞቶ ይሆናል። ምናልባት ከሕንፃው ሳይርቅ የተቀመጠ የኔ ቢጤ ጆሮው ደንቁሮ ይሆናል። ወይ በእጁ መሃል አስቀምጦ የተሰነጣጠቀና የቆሸሸ መዳፍ እርጥባን የማይጠቅማቸው ሳንቲሞች ሲደነግጥ ከእጁ ዘለው ወደ ቦይ ውስጥ ተንከባለው ጠፍቶበት ይሆናል። ምናልባት አራዳው ጊዮርጊስን ከከበቡት የጽድ ዛፎች ላይ ሊፈለፈሉ ከተዘጋጁ የወፍ እንቁላሎች አንዱ ያለ ጊዜው ተሰንጥቆ ይሆናል። ወይ ጣሊያን ሰፈር የምትኖር ያላትን የመጨረሻ ወተት ለልጇ ልትግተው የጀመረች የሆነች እናት ወተቱ ከእፍኟ ተደፍቶባት ይሆናል። በምናብ ትንሽ ትንሽ በደቃቃ ጉዳዮች ላይ እዳክራለሁ እንጂ ቀዝቃዛ ገለልተኛ ነኝ። የዶርም ጓደኛዬን ኃይሌን ለምግብ ተሰልፎ አየዋለሁ። አላየኝም። ተራው ደርሶ ምግቡን በትሪው ከወሰደ በኋላ አንድ እውርና አንዲት የታወቀች ጴንጤ ወደ ተቀመጡበት ሄደ። እውሩም ጴንጤ መሆን አለበት፣ ወይም ጴንጤዎች ቸርነታቸውን ሊያፈሱበት በእውርነቱ የመረጡት ይሆናል። ወደ ስራዬ መመለስ አልፈለኩም። የምሰራው ስራ ጥረዛ ስለሆነ የአሞኒያ የወረቀት ሽታ ከታጠብኩ በኋላ እንኳን እጆቼ ላይ እንደ ተፈጥሮ ቆዳ ተለጥፎ ይቀራል። ማን ያፈቅራል ይሄንን? ደግሞስ ሰው በሌለበት ብቻዬን ስሰራ ድንገት ዕቃ ቢጠፋ አያስጠይቀኝም? ሻይ ለመጠጣት የተማሪዎች ካፍቴሪያ ሄድኩ። ጥቂት ሰዎች አሉ። በስተግራ የጠረጴዛ ቴኒስ መጫወቻ ነው። በስተቀኝ ሻይ መጠጫው ትንሽ አዳራሽ ነው። ሻይ ልጠጣ የመጣሁት ሰውዬ እሱን ረስቼ ወደ መጫወቻው ሄድኩ። አራቱም የቴኒስ ጠረጴዛዎች ተይዘዋል። ስለ ፍንዳታው የሰሙ አይመስሉም። ልዩነት የለውም። ሁሉም አጫዋች የላቸውም። ከአራቱ ጥንዶች ጎበዞች የማይመስሉትን መርጬ አጫዋች ሆንኩ። ያቁነጠንጠኛል። መጫወት እንዳልፈለግኩ ገባኝ። ዳኝነቴን አቋርጬ ትቻቸው ወደ መኝታ ቤቴ ሄድኩ። የመኝታ ቤቴ በር ላይ በበሩ ከንፈርና በደፉ ተነክሳ አንዲት የተጣጠፈች ትንሽ ወረቀት ተሰንቅራ አገኘሁ። ወረቀቷን ስቤ አውጥቼ ገለጥኳት። ለደበበ፣ ዛሬ መጥቼ አጣሁህ። ነገ አንዲት ዘመዴን ለመጠየቅ 6 ኪሎ ስለምመጣ ጠብቀኝ።
አንተ ዱርዬ እንዳትጠፋ። ማርታ ተክለ ማርያም። የተጫነኝ ድብርት ሁሉ ተበተነ። ቁልፉን በእንዴት አይነት ፍጥነት ከጠባብ ኪሴ ሱሪ አውጥቼ በሩን ከፍቼ እንደገባሁ ትዝ አይለኝም። የወረቀቱን መልእክት ደግሜ ያነበብኩት። ማርታ ከልጅነቴ የማውቃት ወዳጄ ናት። በሐሳቤ የሚመጣው ከጥቂት ወራት በፊት ያየሁት ገላዋ ነው። ወፈረች፣ ቀጠነች፣ አምሮባታል። ሁልጊዜ ማርቲን ሳስባት ትዝ የሚለኝ በልጅነቴ እሷ ላይ ያየሁት የጭድ ዛላ ነው። እኔን በ3 ዓመቶች የምትበልጠኝ ጥድፍ ያለች፣ ቅዳሜና እሁድ ጉንጉኗ በከፊል ተበትኖ ለጽዳቷ ሳትጠነቀቅ ግቢያችን ውስጥ ቮሊቦል የምትጫወት ልጅ ነበረች። የሆነው ያኔ ነው ጭዱና ምኑ። ከወንድ ጓደኞቼ ሁሉ የምወደው እሷን ነበር። ማርታ ከጠራችኝ የማደርገውን ሁሉ ነገር አቁሜ ወደ እሷ ሄዳለሁ። እንዲህ ሆነ በጭዱ ዘመን። 62 ዓመተ ምህረት አካባቢ እድሜ 14 እያለ ትዳር ከመያዟ ከ2 ዓመታት በፊት አንድ ዕለት አባቴ አዲስ ኳስ ገዝቶልኝ እንድታማክረኝ ልፈልጋት ቤቷ ሄድኩ። የቤቱ ዋናው የፊት ለፊት በር ተዘግቶ ነበር። መኝታ ቤቷ በጀርባ ስለሆነና በሳሎን ብገባ ደግሞ እናቷን ወይም ሌላ ሰው የማገኝ ስለመሰለኝ ዞሬ ሄድኩ። በጀርባ በኩል መግቢያው በር አጠገብ ነበር መኝታ ክፍሏ። ድምፄን አጥፍቼ ለመፍጠንም ስል በሯን ሳላስጠነቅቅ ከፍቼ ገባሁ። በሩን ከፍቼ እንደገባሁ ፈዝዤ ቆምኩ። ያጋጠመኝ የለመድኩት ክፍሏ አልነበረም። ዘይቱን የፈሰሰበት መስክ ነው። የፓፓያ ዛፎች የሚንሿሹበት፣ ዘይዎች የሚንፈላሰሱበት ወለላ የሚያንጠበጥብ ምንጭ ነው። ያጋጠመኝ ሰማይ ወርዶ ከዋክብቶች እንዳሸዋ የወደቁበት ወለል ነው። ያጋጠመኝ ግድግዳዎቹ በፀሐይ ጨረር የተለበጡ እልፍኝ ነበር። አፏን በእጇ እየተመተመች አልጋ ላይ ቁጭ አለችና ራቁት ገላዋን ቶሎ በጋቢ ሸፈነች። በሩን በደመ ነፍስ ዘጋሁ። ምን ያህል ደቂቃዎች ፈዝዤ እንደቆምኩ ዛሬ ትዝ አይለኝም። ምንም እንዳልሆንኩ ሁሉ ደብሽ ና ቁጭ በል፣ አዲስ ካሴት አስመሮም ገዝቶልኛል እንስማው አለችኝ። ኳሴን እንዳቀፍኩ አልጋዋ ግርጌ ብዙ ሳልቀርባት ተቀመጥኩ። ለመጀመሪያ ጊዜ ትልቅ ልጅ መሆኗን አየሁ። ብትበልጠኝም ልጅ ነበረች። ሰውነቴን በመጥፎ ሳሙና ታጥቤ አሳከከኝ አለችኝ። መልስ አልሰጠሁም። ነጠላዋን ከትከሻዋ ወረድ አደረገችና ሳቅ ብላ አየችኝ። ምንም አላልኩም። ኳስህን አስቀምጥና እከክልኝ። ኳሷን ሳስቀምጥ በሚያስጠነቅቅ ከእከክልኝ ጥያቄዋ እኩል ጉላት ባለው ድምፅ በሩን እንድቆልፈው ነገረችኝ። በዝምታ ትዕዛዝ ፈጸምኩ። የማከኩን ነገር ፈርቼ ዝም ብዬ በር ስር ቆምኩ። ሁሉ ነገር ተለውጦብኛል። ፈገግ ብላ አየችኝና በአናቷ ንቅናቄ እንድጠጋት ጠራችኝ። በቀስታ እየተራመድኩ ሄጄ አጠገቧ አልጋው ጠርዝ ተቀመጥኩ። ሁሌ የሚማርከኝ ትልቅ አናቷን የተሸከመውን ሸምበቆ የመሰለ አንገቷ ነበር። በእሷ ሰበብ ዛሬ ድረስ አንገት አምላኪ ነኝ። በሆዷ ተንበልብላ አናቷን ትራስ ላይ ጣል አድርጋ ጀርባዋን ሰጠችኝ። ከመንታ ፀጉር ጉንጉና በአንዱ ላይ የአንድ ጣት ግማሽ እርዝመት ያላት ጭድ አየሁ። ለምን እንደሆነ ሳላውቅ ለአፍታ ትኩረት የፈረሰ። ትዕግስቷ አልቆ ዞር ብላ ወደ ትከሻዋ እጄን ሳበችኝ። አይኖቼ ከጭዱ አልተነሱም። ልነግራት እፈልጋለሁ ስለ ሳሩ። እሱን አስቤ ስባንን እጄ ግራ ጡቷ ላይ ነበር። ዝም ብዬ አስቀመጥኩት። ምን ላድርገው? አንገቴን ሰበር አድርጌ ወለል ማየት ጀመርኩ። ጡቷ ከእጄ ስር ያረገርጋል። ዞር ብዬ ላያት አልደፈርኩም። አፍታ አለፈ። እጄን ያዘችኝ። እንደፈለገችው እንዲሆን ለቀኩላት። እጄ ተጉዞ እግሮቿ መሃል የሚፋጭ ሐር ውስጥ አረፈ። በበጋዎች ከበጋ የበለጠ ነደን፣ በክረምቶች ተደብቀን ከምንነቃበት የአንሶላ አጎበር እሳት ለመውለድ ስናመጥ፣ በፋሲካዎች ሁዳዴን ገለን በእንቁጣጣሽ ቀዝቃዛ ቄጤማ ላይ እጅ ለእጅ ተያይዘን የሞላ ፈረሰኛ ልንሻገር፣ ትንሽ እጇ እጄ መሃል እንደ ዳረጎት የምትሳም ነበረች። አስመሮም ከሚያስተምራት ሴትነቷ ደረት ላይ መለጎምን ሰበከችኝ። በትንሽ ቀዳዳዋ ዓለም የሚፈጠርበትን ህዋ አየሁ። ትዳር ይዟት እስኪሄድ ድረስ በተገኘው ጊዜ ቤተሰቦቿ በሌሉበት የትምህርቴ ሽፍት በሚመችበት የምላፋባት አድባሬ ነበረች። ከልጅነቴ አረንጓዴ መስክ ላይ ነቅላ ወደ አዋቂነት አባብላ ካመጣችኝነት ጀምሮ እስከ ዛሬ የተከተለኝ በማፈር ከአንገቷ ተጠግቼ ስጋደም ያየሁት ያጭድ ነው። ሰርግ ሲሰረግና ስትዳር እዛው ጎረቤቷ ነኝና አልጋዬ ውስጥ ገብቼ ወፋፍራም እንባዬን አርግፌያለሁ። የአስመሮም ሚስት ሆና ስትሄድ ልሸኛት ላያት እንዳማረባት ላያት ሰዎች መሃል ተሸሽጌ ሳልዘፍን ሳላጨበጭብ ሳያት በአይኖቿ ፈልጋ አግኝታኝ አንገቷን ሰብራ ፊቷን እጇ ቀብራ አለቀሰች። ማዘጋጃ ቤት የክረምት ስራ አግኝቼ ስገባ በዛው ቋሚ ሆኜ ቀርቼ 200 ብር በማትሞላ ደሞዜ ሚስቴ አድርጊያት ብኖር እወድ ነበር። ሁልጊዜ እንድነካት፣ ሁልጊዜ አብራኝ እንድትሆን። ሁለታችንም ከሁለቱ አንዱ ወይም ሁለቱ አልነበሩንም። ሐሞት ወይም እና እድል። በሚያዝያ ተድራ ሰፈር ለውጣ ፓፓላሬ ስትገባ መስከረም ጠባና ESLC አልፌ 6 ኪሎ ዩኒቨርሲቲ ተመዝግቤ ገባሁ። ሁሉ ነገር እንደፈረሰ ቢገባኝም ልቤ ግን ሁሌ ያልማታል። አሁን ደብዳቤዋን ሳገኝ የተሰማኝ መረበሽ ነው። የምትወደን ስትጠጋን ስናሸታትና ስንነካት እንደሚሰማን የሚጣፍጥ መረባበሽ። ያለቀ ነገር እንደሆነ እየገባኝ ግን አላምን ብዬ በሆነ መልክ ወይም በተለመደና በተተረተለት ድርጊት አፍቃሪ ወጣቶችን በሚያስከፋ ስልት ተለያይተናል። አይብ የመሰለው ማዘጋጃ ቤት ህንፃ ልክ ዛሬ ወደ ሌላ እንደተለወጠው አልጋ ላይ በጀርባዬ እንደተንጋለልኩ ወረቀቷን እያገላበጥኩ እጅ ጽሕፈቷን ሳይ ቆየሁ። በሰማያዊ መስመሮች የተሞላ ተራ የደብተር ቅዳጅ ናት። ስነካት ግን የምታሰማው አንሾካሿኪ ድምፅ ድንቅ ነው። ስባንን ምሽት ደርሷል። የሚያስገርም እንቅልፍ ነው የተኛሁት። ለመጥለቅ የምትቋምጠው ፀሐይ እርዷን ትነሰንሳለች። ጠባብ ሱሬ እግሮቼ መሃል እንደ ትንሽ ልጅ ክርን አብጣለች። ጫማዬን ሳላወልቅ ካልጋ ውጪ አንጠልጥየው ስለተኛሁ ወርዶ ባልተመለሰ ደም ግራ እግሬ ደንዝዟል። ካልጋው ላይ ተነስቼ እየተንጠራራሁ ሄድኩና የፊት መስታወት ፊት ለፊት ቆምኩ። ከጀርባዬ በክፍሌ መስኮት አንደኛው የተማሪዎች መኝታ ቤት ብሎክ ድልህ መስሎ መስተዋቱ ውስጥ ተንጸባርቋል። ከዚያው ህንፃ መስኮቶቹ ላይ የተሰጡት ልብሶች የሆነ አገር ሊወክሉ የተሰቀሉ ባንዲራዎች ይመስላሉ። አንድ አረንጓዴ የውስጥ ሱሪ ከተንጠለጠለበት የብረት ጉጥ ላይ አምልጦ እንደ ትልቅ ወፍራም ቅጠል ወደ መሬት ይወርዳል። ዞር አልኩ። የሆነ ሰው ያነሳዋል። የተቃጠሩ ይመስላል። እኔ ታች እጠብቅሃለሁ፣ ውደቅ አንተ አይነት። እኔንም ይሄን እንዳይ አጋጣሚ የጋበዘኝ ወደ መስተዋቱ አይኖቼን መለስኩ። በር ተንኳኳ። ከቆምኩበት መነቃነቅ አልፈለግኩም። በር እንደገና ተንኳኳ። በእንቅልፍ የወዛ ፊቴን እያሸሁ ወደ በሩ ሄድኩ። በሩን ከፈትኩ። ማርታን ሳያት ደነገጥኩ። እንቅልፌ ስላፈዘዘኝ ቀጠሮዋን ረስቼ ነበር። ቶሎ አትከፍትም እንዴ? ከፍቼ ካስገባኋት በኋላ በሩን ዘግቼ እዛው ቆምኩ። እንግዳ እንዲመጣብህ አትፈልግም መሰለኝ አለችኝ፣ ልቤን እንደማታውቅ። አሁን የምትመጪ አልመሰለኝማ። ወደ ውስጥ አገባቧና አረማመዷ አብረን ውለን እንዳደርን ሁሉ ቸልታ አለበት። ትልቅ ገብረ ክርስቶስ ጫማ ላይ ቆማለች። ከአስመሮም ጋር ተባብረው ያሰፉት ጌጧ የክፍሉን ሩብ ሞላው። ቦርሳዋን ጠረጴዛ ላይ አስቀምጣ እኔን ቸል ብላ በመስኮት ወደ ውጪ ለሰኮንዶች አየች። ተቀመጪ። እንደዛ ነው የሚባለው? ሹራቧን እንድታወልቅ ረዳኋት። መልእክት ጽፋበት የነበረችውን ወረቀት ወደ ኳስ ለውጬ ስወረውራት የቆሻሻ ቅርጫቱን ስታ ወለል ላይ እንደወደቀች ታዘብኩ። እንዳታያት ፈለግኩ። ምናልባት የእጅ ጽሕፈቷና መልእክቷን እንደ ፎቶግራፍ በመስታወት አድርጌ እንድሰቅልላት ትፈልግ ይሆናል። ይህን ስህተቴን ጥርጣሬ ማረሚያ ጊዜ የለኝም። ሹራቧን የሰቀልኩበት ወንበር ላይ ተቀመጠች። የቀሚሷ ደርዝ ከጉልበቶቿ በላይ ተሰበሰበ። የባቷና የጉልበቷ ቆዳ መስተዋትነት እንዳለው ሁሉ ይፈልቃል። ወፍራለች። ፀጉሯ ተተኩሶ ትከሻዋ ላይ ግራና ቀኝ ወድቋል። አይኖቿ ንጣታቸውና ጥቁረታቸው የጎላ፣ መጠናቸው ያነሰ፣ ከዱሮው የተራራቁ ይመስላሉ። በዚህ ከቀጠሉ ግራና ቀኝ ጆሮዎቿ ፊት ለፊት አየር ላይ ሳይንጠለጠሉ አይቀሩም። ቆሜ እንደ እንግዳ ሰው አየኋት። እቤት መጥተህ እንደነበር ማማ ነገረችኝ። መጥቼ ነበር። መቼ ሄዳችሁ? ያለፈው ሳምንት። ትዳር እንዴት ነው? ድርቀት ነው ባክህ። አልገረመኝም። ሁልጊዜ ቃሉን ባትናገረውም እንደዚያ የምትል ይመስለኛል። አይኖቼን ከፊቷ ላይ አላነሳሁም። እማማ በደንብ አስተናገደችህ? በጣም። የሚመጣው እሁድ አዲሱ ቤት አትመጣም? ምን ማለትሽ ነው? ልጋብዝህ። በጎን በማሾፍ አየችኝ። ልጅነታችን የተጻፈባት ጠይም ልቧ ገና እንዳልሞተች ሁለታችንም እናውቃለን። በፈገግታ ተያይተን ዝም አልን። ወደ ውጪ በመስኮት እያየች በምትጠልቀው ፀሐይ እንደተመሰጠች፣ የምትወደው ሐሳብ ውስጥ ራሷን እንደረሳችው ሁሉ እግሮቿም በመጠኑ አንፈራጣ እጆቿን ከመሃላቸው ጣል አደረገች። እስካሁን አልተቀመጥኩም። ገላይና ልቤ ለየብቻ ናቸው። ዛሬ የሆነውን ሰማህ? ምን? ስለ ማዘጋጃ ቤት። አዎ አዎ፣ አይተሸዋል? ግማሹ ፈርሷል አሉ። ማን ነው ግማሹ ነው ያለው? ክንፍ የሚመስለው አንደኛው የለም? መሃሉ ተቦድሷል። ጨካኞች ናቸው። እንደዚህ ያደርጋሉ። አሁን ሰው ቢሞትስ? ሰው አልሞተም። የሞተ አይመስለኝም። ለኔ ከድምፁ እዚህ ድረስ ነው የተሰማው። የፈረሰ ነው የመሰለኝ። ክረምት ክረምት ማዘጋጃ ቤት ትሰራ ነበር? አዎ። ምን ነው? ዛሬም እዛ የምትሰራ መሰለኝ። ክረምት አይደለም አሁን መሰለኝ። እንዴ አንተ ላይ የፈነዳ መሰለኝ። ሞኝ ነኝ። አይኖቿ እንባ እንዳቀረሩ ከተቀመጠችበት ተነስታ ክንዶቿን አንገቴ ዙሪያ ጠመጠመች። በሕይወት መኖሬን ካላወቀች እንዴት በር ላይ መልእክት ትተዋለች? ትዳር መያዟ እያግደረደራት ይሆን? እንዲህም ልላት አልፈለኩም። አንተ የሞት ሁሉ መሰለኝ። ማልቀስ ጀመረች። አቅፌ ደግፌ ያስኳትና ወደ አልጋው ወስጄ አስቀመጥኳት። አይኖቼን ማየት የፈራች አይነት አንገቷን ከሰበረችበት አላቀነችም። ተሳሳትኩ?
አለችኝ። ስህተቷ ምን እንደሆነ አልጠየኳትም። ለደቂቃዎች ያህል በዝምታ ቆየን። ወለል ወለል እያየች ከነጩ ሸክላ ላይ በደንብ ያልተጻፈ የተደበቀ ቃል እንደምታነብ ሁሉ ቀስ ብላ እወድሃለሁ። ቀና ብላ አየችኝ። አይኖቿ በከፊል ተከድነዋል። ሽፋሽፍቶቿ በእንቧ እርጥበት ተሳስረው ምን እንደምመልስላት አላውቅም። ምን መናገር እንዳለብኝ አላውቅም። አሁን ባለትዳር ነሽ። ባልወለድ ይሻለኝ ነበር። ለምን አገባሽ? ገና ልጅ ነሽ። ጓደኞቼና ቤተሰቦቼ ምን አደረጉሽ? አልነገርኩህም አለ አይደል? የሀገርሽን ልጅ ምናምን ካልሆነ አታገቢም፣ ደግሞ አግብተሽም መማር ትችያለሽ ምናምን ሲሉኝ ትክክል የመከሩኝ መሰለኝ። ያልነገርኩህ አፍሬ ነው። እና ባልሽን አትወጂውም? አልወደውም፣ ግን ለምጄው ይሆናል። ምንድነው እሱ መልመድ? ሰው ለምን ትሰሚያለሽ? መጀመሪያ አልገባኝም። ትንሽ ሲቆይ ገባኝ። ማዘጋጃ ቤት ሲፈነዳ ግን ትዝ ያልከኝ አንተ ነህ። በየዋህነቷ ለመሳቅ ነው መሰለኝ ለትንሽ ጊዜ ፊቷን ጋርዳ ተንከተከተችና ብቻ አንተ ነህ ትዝ ያልከኝ። ቀና ብላ አየችኝና ፊቷን ትከሻዬ ላይ አደረገች። አቀፍኳት። የኔ መሆን እንዳቆመች ይገባኛል። ቀን ጠብቆ ትወልዳለች። ቀኑ ይመጣል። የሚዋዥቀው ልቧ ይረጋል። አጨብጭባ እንደገባች አጨብጭባ መውጣት እንደማትችል ታውቃለች። ምናልባት ያስፈራት ይሄ ይሆናል። የነገሩ የትዳሩ ሳትጠብቀውና ሳታስበው ፍጹም እየሆነ መምጣት። ትዳር ከሌሎች ወንዶች መገለል እንደሆነ በትንሹ ይገባታል። የባሏ ወዳጅ በነበረችበት ጊዜ የጣሟት ቀኖች ለዘላለም የሚዘልቁ መስሏት ነበር። የዘላለም ሰው የለም፣ የዘላለም ጣፋጭ ጣዕም የለም። እንዳጣኋት አውቃለሁ። በእኔና በእሷ መሃል ሰፊ ትልቅ ወንዝ ይፈሳል። ያለፈውን የልጅነታችንን ልጅነት ምንድን ነው እያየን የናፍቆት ዘገባ ከመለዋወጥ ዳርና ዳር ቆመን እየተጠራራን ስለተፈጸመ ጉዳይ ከማለም የሚተርፈን ምንም ነው? ወይስ ትዳር ባልና ሚስት የተለያየ ትርጉም ይዘው የሚሳፈሩበት እንደ ውጫሌ ውል የተገነባ ነገር ነው? ለምን ጓደኞችሽ ወደዱት? ትልቅ ስራ አለው። ደግሞ የአባባና የማማ ሀገር ሰው ነው እና የእሱ አባትና አባቴ ድሮ ደቀ መሐሪ አብረው አፈር ፈጭተው ያደጉ ናቸው። እና ካስመሮም ጋር ፈጭተሻል እንዴ? የፈጨንስ እኔና አንቺ። ሳቀችና እኔ ላይ ክፉ አይደለም እስካሁን፣ ትንሽ ግን ይነጫነጫል፣ ይቀናል። ለአንቺ ጥሩ ከሆነ እና ምን ይጠበስ? አልመለስኩላትም። ከተቀባችው ሽቶ ራቅ ብሎ የተቀባችውን ሽቶ እንደ ጨርቅ የተከናነበችው ቢሆንና ቀዳዳ ቢኖረው በቀዳዳው መሃል የድሮ ጠረኗ ተመርጦ በቀስታ ወደ አፍንጫዬ ሲነፍስ ይሰማኛል። አስባታለሁ። በዘረጋነው የቃጫ መረብ ላይ ኳስ ለማሻገር ስትሳብ ወተት የመሰሉ ጥርሶቿ ጠይም ፊቷ ላይ በነፃነት ሲፈኩ፣ በችኮላ ስለተሰሩ የፈረሱ ጉንጉኖቿ ስትስም የምትገባበት ያ በምጥ የታጀበ ነውዝ እጆቿን እያሻሸው እንደሆነ ታወቀኝ። ወብቆኛል። ፊቷን ቀና አደረገች። ፀጉሯን ገለል አድርጌ አንገቷ ላይ ሳምኳት። የሚጣፍጥ ፍርሃት እፈራታለሁ። የማውቃትና የማላውቃት ይህቺ ወዳጄ አፏን ከፍታ ቀና አለች። ኃጢአቷን ለራሷ ብቻ ልታደርግ። የትንፋሿ ሙቀት ፊቴ ላይ እንደ ነበልባል ይወድቃል። በሰፊ አፏ መግባት ፈለግሁ። በሰፊ አፏ እንደ እናቷ አምባሻ ፋርማሲነት ባሏ እንደሚሸጠው መድኃኒት እንደ ካፌኖል ምናምን ጠብ ማለት ፈለግሁ። በእንቅልፍ ልቧ የምትነቃነቅ ይመስላል። አልጋው ላይ በጀርባዬ ወደቅሁ። በገመድ ከእኔ ጋር እንደተያያዘች ሁሉ ተከተለችኝ። ስሟን ልጠራ እከጅላለሁ፣ ግን አቆመዋለሁ። ያያ የባል ሰፈር ይመስለኛል። ፊታችን በምራቃችን ተቀባብቶ ያዳልጣል። ወደ ጎን ትቻት ልብሴን አወለቅሁ። በሐሳቤ ያድሮነቷ የውስጥ ሱሪዋ ነጭና እጅግ ንጹህ ናት። ይሄ ለኔ ትንሽነቴን የሚነግር ደወል መሰለኝ። ወደ አልጋው ጥግ ወረወረቻት። ገላዋ ከስሬ ውሃ እንደተሞላ ፊኛ ያረገርጋል። ፊቴን አንገቷ ስር ቀበርኩ። ሸሚዟ ወደ ላይ ተገልባ ጡቶቿ አይኖቼ ስር ተከፈቱ። የጡቶቿን ጫፎች የከበባቸው ጥቁረቶች ሜሮን የነካው የሚፈልቅ ስሙኔ ነው። ሁለታችንም ፍጥነት ውስጥ ነን። እሷ በደፈረ እኔ በፈራ። እግሮቿ እንደ ክንፍ ግራና ቀኝ ሲዘረጉ ልጅነቷን ሟጣ እንደገደለች ገባኝ። አንገቷን እንደነከስኩ ፍስሐ አጥለቅልቆኝ ከአንድ አይኔ ብብት እንባ ፈነዳ። ከጥቂት ጊዜ በኋላ ተያይዘን አልጋ ውስጥ ገባን። ግራ እግሬን እግሮቿ መሃል አድርጌ ፊቷን ደረቴ ላይ አድርጋ እማማ ምን እንደሚመስላት ታውቃለህ? ምን? ምንም አየ ብቻ ብዙ ሰው። ምን? እኔ እናንተ የምንባልግ ይመስላቸው ነበር። ኧረ እባክሽ። አዎ፣ ለአስመሮም ሁሉ የነገሩት አሉ። አላዩም አይደል? ግን በመጠርጠር የሰው ነገር ይገርማል። ምን ይጠቅማቸዋል ቢናገሩ? ሰው ነዋ። በማያገባቸው ይገባሉ። ምን አለሽ አስመሮም ሲሰማ አመናቸው? አምኗቸው ነበር። ሁሉም የአስመራ ሰዎች ስለሆኑ በምኑም ይተማመናሉ። በኋላ ያው ጊዜው ደርሶ ሲያይ ወንድ አላውቅም። ከዛም በኋላ የሚገርመው ስለ እኔ ምንም ነገር ሲያወሩት ያምናቸዋል። ይሄ ያናድድም። ብቻ የሀገሩ ሰው ከነገረው ዝም ብሎ የማመን በሽታ አለበት ሰውየው። የኔንና ያንተን ነገር ካረጋገጠ በኋላ ይገርማል ሲል ነበር። ከአንተ ጋር የጀመርነው አይረሳኝም። ከሱ ጋር ከጀመርን ከአንድ ወር በኋላ ነው አይደል? ምንም አይደል፣ ፍቅር ካለበት ትራፊም ቢሆን። ትዝ ይልሃል ጆሊባር የቆየን ጊዜ እኔ እናንተ ተለይተነው አብረን አልሄድንም? የውሸት ወሬያቸውን ከነገሩት በኋላ እየደጋገመ ያን ዕለት ምን አደረጋችሁ እያለ ሲጨቀጭቀኝ ነበር። ኧረ እባክሽ ለምን እንዳገባሽው ያጠያይቃል? ያው እንደነገርኩ ነው። ደግሞ ሌሎች ሴቶች ቀኑብኝ። ብታገባው ታድላለች ሲሉኝ ጊዜ እውነት መሰለኝ። የምታገቢው አንቺ እነሱ አያገቡትም መሰለኝ። የተማረ ነው ሰተት ብሎ መግባት ነው ሲሉ ጊዜ በቃ። ይሄ ምክንያቷን በሙሉ ማመን ከበደኝ። የደበቀችኝ ሌላ ምክንያት እንዳለ ሁሉ ለማረሳሳት አይነት በለስላሳ ቀኝ እጇ ሆዴን በቀስታ ትዳብሰኛለች። የግራ አመላካች ጣቷ እምብርቴን ይኮረኩራል። አይኖቼን ጨፈንኩ። ወሬዋን መስማት አልፈለኩም። ከኔ ጋር ብቻ ነው ከሌላ ጋር ተሰርቂያለሽ አልኳት። ምን ማለት ነው? እንደ ተሳሳትኩ ገብቶኛል። ተይው። እንዴት እንዴት እንዴት? ዝም ብዬ ነው። አንተና ሌሎች አንድ ናችሁ እንዴ? ይቅርታ። ዝም ተባባልን። እጄ ወደ ታች ይወርዳል እያደባ ነገረኛነቴን ደደብነቴን እየረሳች። ጎረመስክ። ምን ነው? የቀድሞ ጥያቄ ካነሳሳባት ኩርፊያ የወጣች መሰለኝ፣ ወይም አላኮረፈችም። ድምጿ የተረጋጋ ዝግ ያለ ሴረኛ ነው። ጸጉር ሁሉ አበቀልክ። አይተሽኛል በፊት?
ገላህን ግቢ ውስጥ በቧንቧ ውሃ ስትታጠብ መቼ መቼ ልበልህ ቆይቷል። መጀመሪያ ራቁቱን ያየሁት ወንድ አንተን ነው። እኔን አላየኸኝም። አላየሁሽም ማን አለ? ሂሂ ባለጌ። ነገ እንደምትመጪ ነበር መልእክትሽን የጻፍሽው። አልቻልኩም ማደር። ከለገሃር ነው የተመለስኩት። ህንፃው ውስጥ ኮሪደር ላይ ተማሪዎች ሲንጫጩ ይሰማል። ልጅ መውለድ አስበሻል? እኔ እንጃ፣ ሳላረግዝ ግን አልቀርም። አንድ ነገር ልንገርህ። ምን? ከ2 ሳምንት በኋላ አስተማሪነት ተቀጥሮ ሀረር ይሄዳል። ማን? አስመሮ። ዝም አልኩ። በድንጋጤ ገላዬ ሲሰበሰብ ይታወቀኛል። ክረምት ክረምት እመጣለሁ። ልታጽናናኝ ነው። ዝምታዬ አልጠፋም። የተሰበሰበው ገላዬ አልተፍታታም። እንደዚህ መተኛት፣ ከሚወዱት ጋር መተኛት ደስ አይልህም አንተ? አለችኝ። ድምጿ ቀጥኖ እጇ እንደፈራ ሁሉ ይነካካኛል። ግንባሯን ስስም እንዴት እንደሆነ አላውቅም፣ ቡና ይሸተኛል። የት ጠጣሽ ብዬ ልጠይቃት አልፈለግኩም። ማውራቴ የሚመጣውን ሰመመን የሚያበላሽ መሰለኝ። ድምፄን ዝቅ አድርጌ ትኩረቴ እንዳይፈርስ። ደስ ይለኛል። ተጠጋኋት። እላይዋ ላይ እየተሳብኩ ወጣሁ። አእምሮዬ ውስጥ ነጭ መልክዓ ምድር ነበር፣ እንደ ድንጋይ ግድግዳ የቆመ። ዳሌዋ ይቀበለኛል። የመለምለም ቀናቸው የደረሰ እንስሳት በጋራ ምገታቸው ወደሚጠፋበት ወደ ግድግዳው ቀዳዳ። ከዚህ ከወደኩበት ርቀት አድማስ ጥግ ማዘጋጃ ቤት እንደተቃጠለ ክርታስ ሲጤስ መሽቶ አይን ሲይዝ እሷ ከደርሙ ቀድማኝ ወጣች። ሳላያት ያስቀመጠችውን 50 ብር ከጠረጴዛ ላይ አንስቼ ራቅ ብዬ ኋላ ኋላዋን ተከተልኳት። የሚያልፋት ወንድ ሁሉ እየተገላመጠ ያያታል። ትንሽ ኩራት ተሰማኝ። እነዚያ እግሮች መሃል ለአፍታ እንደተቃጠልኩ አያውቁም። በቤቶች መሃል፣ በሜዳ ላይ፣ በአስፓልት ደርዝ፣ በዛፎች ውስጥ ከካምፓስ እስክትወጣ በአይኖቼ አጀብኳት። ታክሲ አስቁማ ውስጥ ከመሰወሯ በፊት በእነዚያ አይኖቿ እየሳቀች በጎን አየችኝ። ለመጨረሻ ቀኝ እግሯ ተስቦ ሲገባ እንዳልበረደልኝ ገባኝ። የት እንደምትሄድ አላውቅም። የምቀርባቸው ጓደኞቼ የት እንደጠፉ እንጃ። እነሱን መፈለግ አላሰኘኝም። ከትንሽ ጊዜ መንከራተትና ትከዛ በኋላ ታክሲ ይዤ ፒያሳ ወጣሁ። በመጀመሪያ ወደ ማዘጋጃ ቤት ሄድኩ። የህንፃው ፊት ለፊት ሰፊ ቀዳዳ ወጥቶለታል። የሆነ ጥቁር ቀለበት። የክንፉ ኩርማን ተበሳስቶ ፋሻ ዘልቆ ብቅ የሚል የከረመ የቁስል ወዝ ይመስላል። ህንፃው ታሞ የወደቀ ራዛ ነው። ምኒልክ ሐውልት ፊቱን ወደ 6 ኪሎ አዙሯል። ያን ቀን ከፍንዳታው በኋላ የሆነ መሰለኝ። ምኑን አየሁት? እኛ እንገነባለን፣ ሸረኞች ያፈርሳሉ አይነት። በዛ ጨለማ ውስጥ የታጠቁ ወታደሮች መሬት ላይ የተመቱ ምስማሮች መስለው ህንፃው ስር ፈሰዋል። እራቴን ፓስታ ለመብላት ክሬመሪ ገባሁ። የሰዎች አቀማመጥ ምናልባት የጠረጴዛ አደራደር በመጠኑ የተለወጠ ይመስላል። ብቻውን የተቀመጠ ሰው የለም። ብቻውን ምግብ ቤት የሚቀመጥ ወይ ደፋር ወይ ሆዳም ይመስለኛል። የትኛውን እንደሆንኩ አላውቅም። ህንፃውን በፈንጂ የመታ እንደኔ ብቻውን ተቀምጦ መብላት ያቅተዋል? ምን የአእምሮ ጥልቀት ይሻል በፈንጂ አንድ ህንፃ ማፍረስ። ሁሉም ሰው የሚጠጣና የሚበላ እያዘዘ አፉን ገጥሞ ይዘጋጃል። ወደ ጓዳ ስገባ ሶስት ሰዎች አንድ ጠረጴዛ ከበው ተቀምጠው ያዘዟቸውን መኮረኒ የሞሉ ሳህኖች በሹካ እየወጋጉ ያወራሉ። ሶስቱም ሰዎች የማኮረኒ ጉልላቶቻቸው ውስጥ ሹካቸውን ሰክተው ወሬያቸውን ገትተው ወደማቀናበት በአምስት አይኖቻቸው፣ አንደኛው አንድ አይና ነው፣ አንድ አይና ስለሆነ ነው ክፉ የሚመስለው፣ ተከተሉኝ። ከነሱ አንድ ጠረጴዛ ራቅ ብዬ ተቀመጥኩ። እግሬን ተከትሎ ባለነጭ ሽርጥ አሳላፊ ተጠጋና ጠየቀኝ። ምን ይፈልጋሉ? ስፓጌቲ። ከኔ ትይዩ ተቃራኒ ግድግዳ ላይ በተለጠፈው መስተዋት ውስጥ ራሴን እያየሁ ፀጉሬን ማስተካከል ጀመርኩ። ማርታ ላበጥርልህ ብላ አፍሮዬን በትና ክብ ልታደርገው ሞክራ ነበር። አንዳንድ ወጣ ወጣ ያሉ ፀጉሮችን ወደ ታች ስገፋ የተሰረጎደ የመሰለኝን ቦታ ስቆነጥርና ሳስተካክል ቆየሁ። እነዛ ባለአምስት አይና በላተኞች ያዩኝ እንደነበር ያወቅኩት በኋላ ነው። መስተዋቱ ላይ ፊቴን ከማይከልለኝ ስርፋ ቂጣም የፋሽኮ ስዕልና በቀይ ቀለም የተጻፈ ሲንዛኖ የሚል ንባብ አለ። ከቃሉ ስር መኮረኒ ከሚበሉት አንደኛው ለመሳቅ አፉ ሸርመም ሲል አየሁት። አሳላፊው ሹካ፣ ማንኪያና አፍ መጥረጊያ ወረቀት napkin ፊት ለፊቴ ጠረጴዛ ላይ አምጥቶ አስቀመጠ። እኔ ላይ በትዝብት ያፈጡ የነበሩት ሰዎች መብላት ጀመሩ። ብዙ ሳይቆይ ያዘዝኩት ፓስታ እየጨሰ መጣ። ሆዴ በረሃብ ሲኦል፣ ጭንቅላቴ በማርታ ገላ ተሞልቷል። እሷ ከጥግ ጥግ ከነጠረኗ ተኝታበታለች። ሆዴ ውስጥ የረሃብ አውሬ በአፌ አቅጣጫ አቃንቶ ያዛጋል። አዲስ አበባ ጉበት ላይ ከእምብርቷ ዞር ብሎ የውርደት ቀዳዳ ወጥቶላታል። እንደ ሞተ የአሳ አፍ ቀዝቃዛ አየር የሚበላ ፓስታው ሹካው ጣቶች ላይ ሲልመጠመጥ በማርታ የትዝታ ሩህ ተቀስቅሶ የሚንሰራራው ያልጠገበ እባብ እግሮቼ መሃል እየሰማሁ እዛ ከተቀመጥኩበት ከሰዎቹ አፍ የሱጎው ቅባት እያዳለጣቸው ነው መሰለኝ ቃላቶች እየተንሸራተቱ ይወጣሉ። መግለጫ፣ አገር አስተዳደሯ። የሰዎቹ አፍ ከመብላት ይልቅ ለማውራት ይነቃነቃል። ከሚበሉት የሚያወሩት ይበልጣል። ለምን ግን ድምፃቸውን ዝቅ ያደርጋሉ? ይህን የስንዴ ገመድ እንደ ትንባሆ እየመጠጥኩ በማዘጋጃ ቤት መፍረስ ቁጭት እንዳላደረብኝ ተረዳሁ። በእፍረት እነዚያ ሰዎች መረዳቴን ያወቁ መስሎኝ ከምበላበት ቀና አልኩ። አዲስ አበባ ተወልጄ አድጌያለሁ፣ ግን ማዘጋጃ ቤቱ በመቀደዱ አልቆጨኝም። ከማዕዴ ሶስቱንም ሰዎች ቀድሜያቸው ስነሳ እንደተሳሳትኩ ሁሉ እየተቁለጨለጩ አዩኝ። ከክሬመሬ ወጣሁ። እውጪ የሚያምር ቀዝቃዛ አየር ይፈሳል። ቆም ብዬ ግራና ቀኝ እያየሁ በጥልቅ ተነፈስኩ። እግሮቼ ወዴት እንደሚወስዱኝ አላውቅም። መንገድ ላይ ሰው አስቆሜ ሰዓት ጠየቀው። ሰዓት መግዛት አለብኝ። 2 ሰዓት ከ30 ከምሽቱ። ከደስታ ወንበዴው ጋር አለመምጣቴ አጠፋሁ። የራስ መኮንን መንገድ በእግረኛና በመኪና ሞቅ ቢልም እንደ ድሮ አይደለም። የአራዳውን ነዋሪ ብቻ ሳይሆን ጠቅላላ ከተማውን የማዘጋጃ ቤት ፍንዳታ አስፈርቶት ይሆናል ወይም አጋጣሚ ነው። መኝታ ክፍሌ በጀርባዬ ተጋድሜ የሆነ መጽሐፍ ማንበብ ናፈቀኝ። አንዳንድ ፎቶ ቤቶች ግድግዳ ላይ ለኤግዚቢሽን የሚሰቅሏቸው የጥላሁን ግዛው፣ የማርታና የንዋይ ልጆች ፎቶግራፎች አልወረዱም። ማን የሚሰበስባቸው? እዚህ የተቀመጥኩበት ቡና ቤት ኃይለ ሥላሴ ለውሻ ስጋ ሲሰጡ የሚያሳይ ፎቶግራፍ እንደ ማይክል አንጀሎ ስዕል በትልቅ frame ውስጥ ተሰቅሏል። መወንጀላቸው ነው። ውሻ የሌለው ማን ነው? ያለው ስጋ የሌለው ቂጣ ይበላል። ንጉሠ ነገሥት ደግሞ ቂጣ የለውም። የበላሁት ፓስታ ሆዴ ውስጥ እንደ ጨው እየሟሟ ነው። ራቴን ስጋ መብላት ነበረብኝ። ጠፍጣፋ ስጋ መብላት ነበረብኝ። ስቴክ። አንዲት አሳላፊ ቢራውን ስትቀዳልኝ ገንፍሎ ጠረጴዛ ላይ ተከነበለ። አረፋው ተቻክሎ ከገነፈለ በኋላ ለምን ወጣሁ ብሎ እንደቆጨው ሁሉ ብርጭቆ ወገብ ላይ የማየው ቀሰስተኛነቱ ለጥቂት ሰኮንዶች ትኩረቴን ሳበው። ውይ አለች አሳላፊዋ። እግሮቿ ጠማማዎች ናቸው። ጠማማ እግሮች ያላት ሴት ምንም ድምጿ ቢቀጥን ውይ ስትል አያምርባትም። የማርታን እግሮች ብታይ በቅናት እንቅልፍ በዓይኗ አይዞርም። ኃይለ ሥላሴን መጣል የሚፈልጉት ሰዎች ሁሉ ቀንተውባቸው ይመስለኛል። መቅናታቸውና አለመቅናታቸውን በምን እናውቃለን? የማዘጋጃ ቤት በቦምብ መቁሰሉ የሚጠቅመው ሰው ይኖራል? ለምሳሌ እኔን። ማርታ እየሮጠች እንድትመጣ፣ ገላዋንና 50 ብሯን ይዛ እንድትመጣ፣ ቢያንስ ገላዋን። የፍቅር ትርጉም ምንድን ነው? ማርታን እወዳታለሁ ወይስ ቅንዝሬ መውደቂያ ሲፈልግ ነው? ማርታ ትወደኛለች ወይስ ጉርምስናዬ ሳያመልጣት በማህፀኗ ልትሰበስበኝ ነው? ቢራው እንዳልለመደው ሁሉ ለምላሴ ይመረዋል። አዎ አልለመድኩም። ገና ከትሪያኖን ባር ብርጭቆ የወጣው አንድ እግሬ በቅሽር የሻይ መረቅ እርጥብ ነው። ምናልባት ቢራው የሚመረው መንግስት ከወረሰው ወዲህ በሼር ጌሾ እያጎሩበት ወይም የግራዋ ጭማቂ እየወሸቁበት ይሆናል። ይሄ ቤት ደብዛዛ ነው። የከረምቡላ ድንጋዮች ከጀርባ ክፍል ሲንቃቁ ይሰማል። በስተግራ ግድግዳ ላይ የኢትዮጵያ አየር መንገድ ራሱን የሚያስተዋውቅበት ትልቅ ፖስተር ያለ ፍሬም ተሰቅሏል። የሻይ ማፊያው ሞቷል። ከዚህ ጀርባ ነጭ ያደፈ ሽርጥ የለበሰ ወጣት እጆቹን አጣምሮ ሐውልት መስሎ ቆሟል። ኃይለ ሥላሴ ሊያጎርሱ ያንጠለጠሉት ስጋ ገና ውሾቻቸው አፍ ውስጥ አልወደቀም። ፎቶውን ከተነሱ በኋላ ስጋውን ለውሾቻቸው ሳይመግቧቸው ወደ ቄራ መልሰውት እንደሆነስ? ስጋ ሳይሆን የያዙት ወረቀት እንደሆነስ? ውሾቹ ልጆች ከነበሩስ? በፎቶ ቴክኒክ ግን ተለውጠው ይሄ ለውሾቹ የተሰጣቸው ስጋ በሳምንት አንድ ቀን ከነበረስ? ፕሮፓጋንዳና ሕይወት። ሁለተኛው ቢራ አይመርም። ምናልባት ሁለተኛውን ትንሽ ማር የሚያልሱበት ወይ በስኳር የሚያዳብሩበት ሚስጥራዊ ጓዳ ይኖራል። የፓርላማ ሰዓት ይደውላል። ከምሽቱ 3 ሰዓት ተኩል ወይም 4 ሰዓት ቢሆን ነው። ከነዚህ ሁሉ ውሾች ኃይሌ የሚወዱት ሉሉን ነው። ሉሉ ማለት ምን ማለት ነው? ማርከሻ እንደ ቀኑ ምናምን ቢሉት አይታሙበትም ነበር። መንግስቱ ነዋይን የሚጠላ የመንግስቱ ነዋይን ፎቶ እያራባ በሽልንግ እየሸጠ ይከብራል። የእሱ አጎትም በጎን ከጊዜያዊ አስተዳደር ወታደሮች ጋር ዙፋን ይሻማ ይሆናል። ሰብአዊነት የሚባለው ራሱ ትልቅ ንግድ ሆኗል። የኔና የማርታ ግንኙነት በስስ የፍቅር ላስቲክ የተጠቀለለ 50 ብር የተገኘበት ንግድ ይሆናል። ሶስተኛው ቢራ ይምረር ይጎምዝዝ አይታወቅም። የጠርሙሱ ቅዝቃዜ ቀኝ እጄ ላይ እንጂ አፌ ውስጥ አይሰማም። ሲጋራዬ እያለቀ ነው። የዊንስተን ፓኩዌ ውስጥ አንድ ሀባ በብቸኝነት ተንጋዳ ተጋድማለች። አውጥቼ ለኮስኳት። ፍሙ የማርታን ምላስ ይመስላል። ትዝ ብላኝ ለሰኮንዶች አይኔን ጨፈንኩ። ከቡና ቤቱ የጀርባ በር አንዲት ነጭ ሻሽ ሸብ ያደረገች ልጅ እየሳቀች ገባች። ቀሚሷን ታስተካክላለች። ፊቷ ቃ ያለ ነው። አይኖቿ በድህረ ወሲብ ዝናብ የታጠቡ ይመስላሉ። እስኪ ልቁጠር። 1 2 3። ቤቱ ውስጥ 7 ሰዎች አለን። እዚህ መጠጫው፣ አልኮል መምጠጫው፣ ወንበር፣ ጠረጴዛ የታጎረበት፣ እኔ 3 ጠጪ፣ 2 አሳላፊዎችና ይቺ ልጅ። ልጅቷ የምንጠጣባትን ክፍል አቋርጣ ወደ ውጭ ወጣች። ሰንበሌጥ የመሰለች ናት። ቀላል በመሆኗ ዳኗ እንኳን አይሰማም። ጥሩ ደፍጣ ተዋጊ ይወጣታል። ለምን ማርታ እንደዚች አትሰነበሌጥም? የአዲስ አበባ እምብርት በቦምብ ተቀዶ እኔን የመሰለ የኮሌጅ ተማሪ ስለ መሰንበሌጥ ለምን ያስባል? ቅድም የወጋ ወስፌ በሽርሙጥናው ይወጋኛል። ይህችን ሰንበሌጥ ማቶት ብሰራት እወዳለሁ። የማዘጋጃ ቤት ህንፃ ለኔ ምኔ ነው? የአዲስ አበባ ከንቲባ የነዋሪነት መታወቂያ አውጡ ብሎ ድሃ የበዘበዘ አይደለም? መንገድ ልሰራልህ ነው ብሎ ገንዘብ ስትሰበስብ ገንዘቡን ይዞብህ የጠፋ አይደለም? በየጉራንጉሩ ሴቶች እህቶቻችንን ሸርሙጣ ያደረገ አይደለም? እሱም ቢጠቅመኝም ከማር ታርቄ ጉርምስናዬ መውደቂያ ሲያጣ የተበላሹ ለግላጎች ላይ ገንዘቤንና ራሴን አልከነበልኩም? ስንትህስ አልከነበልክም? የሰለቸህ ሚስትህን ዘንግተህ ስንትህ በቀጠነ ደሞዝህ ከንቲባው የወለደልህ ሸርሙጦች ላይ አልዘነብክም? በጋርዮሽ ወንጀል በዝምዝም አለፍ ሲልም በባሩድ አሁን አናውቅም ስንል አራተኛው ቢራ ሲወርድ አይሰማም። ቀዝቃዛ ውሃ። እኔና እኔን የመሳሰሉ ወጣቶች በሰንበቴ ጠላ ተለማምደን ቢራውን ማን ይቻላል? መደንዘዝ መጀመር ለመጨለጥ መጀመር ነው። ግን ሰዎች እንጂ ህንፃው ምን አጠፋ? ምናልባት የወደፊቱ ፍልስፍና ጫፍ ይሆናል። ዋናው በሽታ ከመታየቱ በፊት የሚታየው ምልክት። ያሉኝን ብሮች ከጃኬት ያወጣሁ። አሁን የምናያት ትንሽ ምልክት ምናልባት ትንቢት ናት። ይሄ ሁሉ የማየው ለሚመጣው አደጋ ምልክት ይሆናል። እዚያ ስንወለድ ጀምሮ እግዜር የሚቀመጥባት ከስናፍጭ የምታንስ ረቂቅ የጅማት ህንጻ አለች። እግዜር ምን ይሳነዋል? እኛ ፍጡሮቹ ኃጢአተኞች የምንባለውና የምንሆነውም ይህችን የእግዜር ጎጆ ስናፈርስ ነው። ማፍረሻ መንገዱ ብዙ ነው። ዋናው ማወቅ መምሰል ነው። ሳያውቁ ማወቅ መምሰል ነው። ሁለተኛውም ብሩህ ሳይሆኑ ብሩህ ነኝ ማለት ነው። ሶስተኛውም የሚያውቁትን አላውቅም ማለት ነው። አራተኛውም እኔ ካንተ በልጣለሁ ማለት ነው። አምስተኛውም እግዜር እኔም ብቻ ይሰማል ማለት ነው። ወዘተረፈ ወዘተረፈ ወዘተረፈ። ብሮቼ ዝርዝራቸው እንዲህ ነው። 4 ቀያይ 10 ብሮችና ጥቂት አረንጓዴዎች። አረንጓዴዎቹን ለቢራ ሂሳቤን አስልቼ ጠረጴዛው ላይ አስቀመጥኩ። ሰንበሌጧ ልጅ ተመልሳ ገባች። አቋቋሟን የማውቀው ይመስለኛል። ሴት እንጂ አካሄድ አድራሻው ሌላ ነው። አካሄዷ እንዲህ ይላል። ማዘጋጃ ነርሳ አዋዜ ነኝ እንድትቆም የምንቀለቀል። እታለም ማክዳ ያቺ ድንግል ንግስት እያነከሰች ነበር አሉ ኢየሩሳሌም የደረሰች። ሰለሞን ጥቁር ፀጉሩን እያከከ ከሴታ ሴት ብብቱ የሚነሳውን የናትራን ጠረን እየነሰነሰ መጀመሪያ ያየው ፊቷን ነው። የወደደው ፊቷን ነበር። ልትሰግድለት ስትንበረከክ የጡቶቿን ክብ እንዲያይ፣ በቂጧ እብጠት እንዲጎመጅ፣ በከንፈሮቿ ቅላት ልትጎትተው ግን ቀሚሷን ከፍ ስታደርግ ፀጉራም የተበላሸ እግር አየ። እግሯ ሸኮና ነበር። በአእምሮ ያሰበው ግን እንዴት ይሄ ሰንካላ እግር ባብኤል መንደብን አቋረጠ? እንዴትስ በዚህ ሰንካላ እግር ላይ እንደዚያ ያማረ ገላና ፊት ቆመ? ሴሰኛ ለትንሽ ውበት የሴት ክብር አይምርም። እሱን ያስቸገረው ፎረፎሩ ነው። እና እያከከ በመሃል ጣቱ እያከከ እንዲመቸው እድሜው 10 የሚሆን ልጅ ጭኑ ላይ አስቀምጦ በአራም ቋንቋ አደነቃትና የፉገራ ጥርሶቹን አሳያት። ማለት ጠማማ እግር አያሳስብም። እሱ ጭኑ ላይ ላስቀመጠው ለወዳጁ ልጅ በጆሮው ወደ እኔ ምን አንሰፍስፎ አመጣት? የተማርኩት ጥበብ ሁሉ የዘመዶቿ የከለዳውያን አይደለ? ንግስት ናት ወይስ ቁሌታም? ልጅቷ ቀጫጫይቷ ባንኮኒ ጀርባ ፈሰስ ብላ ሄዳ ቆመች። እግሮቿ ሲደበቁ እንከን የለሽ ትሆናለች።
እኔ የጠላ ቤት ዙፋኔ ላይ ስካር መጥቶኝ ተቀምጫለሁ። ተያየን። ብጠቅሳትስ? ሸያፊው ቁጡ ይመስላል። ሳይቆጣ ለምን ቁጡ ይመስላል? ምን ጎደለበት? ሰንበሌጧ ብትነግረውስ? ያ ይጠቅሰኛል ብላ ብትነግረውስ? ሴቶች እንዲህ ይወዳሉ። በተለይ አስቀያሚ ሴቶች። ወላ አስቀያሚ አይደለሁም መስሎሃል፣ መስሎሻል፣ ጠቃሻለኝ አይነት። እሱም ይናደድና በዚህ የጣሊያን ሻይ ማፍያ ወይ ሙቅ ውሃ በተሞላ ማንቆርቆሪያ ያስፈራራኛል። የደነገጠ ወንድ እንደሞተ ነው ያለው ማን ነው? አስተያየቷ ውስጥ ማወቅ አለ። አስተያየቱ ውስጥ ማነካካት አለ። ወይስ አይኖቿ ያለመዱት እኔም ብቻ ስለሆነ ነው? በየቦታው የሚንከራተቱት አይኖች እኔ ላይ ያርፉና በእረፍት ይሸሻሉ። ፊት ለፊት ወደ ጨለማው በዋናው በር በኩል ወደ ውስጥ የምታይ ትመስላለች። አንደኛው የአይኗ ቂጥ እኔን ሰፍቶ እንደያዘኝ ይገባኛል። ፊቴን እንደ ደካማ አየር ሲዳስሰኝ ቄንጠኛ ለስላሳ ነው። ለምን ግን ወደ አልጋ አልሄድም? ወደ ለስላሳ እቅፉ፣ የማርታ ጉንጉን ወደ አረፈበት ትራስ፣ የሴት ላቦት ወደ ተቀባ፣ የምወዳት ልጅ ጣዝማ ወደ ፈሰሰበት። ቢራዬን የግድ መጨረስ አለብኝ። የፓርላማ ሰዓት እንደ እብድ ይደውላል። ቀዝቃዛ የአራት ኪሎ አየር እስከ ጉልበቶቼ ይሰማኛል። ማን ግድ አለው? ፓርላማ ይደውላል። ፓርላማውም እኔም ግድ የለን። ማዘጋጃ ቤት ከሚያፈነዱ የፓርላማውን ሹል ሰዓት እንደ እርሳስ ቆርጠው አይጥሉም። ብቻን እንዲህ መሆን የሚጣፍጥ ሚስጥር አለው። ነፃነት ያለው ይመስላል። የፈለግኩትን ማሰብ፣ የፈለግኩትን ማድረግ እችላለሁ። አሳላፊዋ መጥታ የቢራ ቡትሌን አንስታ ከውስጡ የቀረውን ጭላጭ ብርጭቆዬ ውስጥ አንጠባጠበችው። የሚያምር ክንድ አላት። አይኖቼ ጣቶች ነበሩ ክንዷን እየፋቁ። እዚያ ስሯ ተቀምጫለሁ። የ18 ዓመት ፍም ከሚንበለበለው ረጋ ሰራሽ ቀሚሷ ስር የካፊያው ጥልቀት እንዴት ነው? አሳላፊው ወይም ቡና አፊው አፍጥጦ አይቶኝ ራሱን በትዝብት ነቀነቀ። ምን አገባው? በመግደርደር ያባርሩንና በቅዠታቸው ይጋብዙናል። ቢራዬን አጣርታ የገለበጠችው ውጣልን ሊሆን ይችላል። ብርጭቆዬ ከቀረው ቢራዬ ጉንጬ የሚችለውን ያህል ስቤ ከተቀመጥኩበት ተነሳሁ። አሳላፊና ጎረምሳው አተኩረው ያዩኛል። ከተነሳው በኋላ ዞር ብዬ ያልጨለጥኩትን የቢራ መጠን አየሁ። በዚያው ቀና ብዬ የሚያፈጡብኝን በየተራ አየኋቸው። አይኖቻቸው ድር ውስጥ እንደ ዝንብ የወደቀው መሰለኝ። ትኩረታቸው ሁለመናዬ ውስጥ ቀዳዳ የሰራ መሰለኝ። የሀገራችን ሰው ያለ ነገር ቡዳ አይፈራም። ሁሉን ነገር ለማጣጣል እጄን ለሰላምታ አነሳሁላቸው። በትዕዝብት ሳይነቃነቁ አዩኝ። ምን አጠፋሁ አልኩ ድምፄን ዝቅ አድርጌ ለራሴ። ውጪ 4 ኪሎ ጨለማ ውስጥ ነኝ። ብዙም ሳልቆይ ዋናው ጎዳና ገባሁ። ጎዳናው ሁልጊዜ እንዝርት ይመስለኛል። ከሁለቱ አንዱ ዋልታ ጋነን። የሰማዕታት ሐውልት እላይ፣ የነጻነት ሐውልት ታች። ሁለቱን የሚያገናኘው ወሬና መንገደኛ ነው። መንገዱ ዛሬ ጸጥ ያለ ነው። ንጉሥ ከዙፋኑ የወደቀበት ሀገር አይመስልም። አልፎ አልፎ ቢያር የተሸከሙ የወታደር ጂፖች በደካማ መብራቶች የተዥጎረጎረው መንገድ ላይ እንደ ከርከሮ እያንኳረፉ ያልፋሉ። ከርከሮ እንዴት መጣልኝ? ከርከሮ የሚለው ቃል ማስታወስ የሚችል እረኛና የቆላ ገበሬ ብቻ መሆን ነበረበት። ከርከሮ የተባለ እንስሳ በእነዚህ አይኖቼ አይቼ አላውቅም። የደንቆሮ ግምት ነው። መንገዳገድ የጀመርኩ መሰለኝ። ፓስታ ላይ ቢራ። ከዕለታት አንድ ቀን አግኝተን ስንጠጣ እንንገዳገዳለን። አይኖቼ በየመንገዱ ዳር ያለውን ያረጁ የአስፋልት ሰብራጣዎች አጽድተው ማየት አይችሉም። የሚያደናቅፈንን እንወዳለን። መሬት ላይ መቦርቦር ቢሰለቸን ህንፃ መርጠን እየቀደድን ቅድስተ ማርያም ቤተክርስቲያን በር አጠገብ ስደርስ ከደጃፉ ስር የተኙትን ሰዎች በዓይኖቼ ቃኘሁና ግርማ ብዬ ተጣራሁ። መልስ አላገኘሁም። ቆሜ በስነ ስርዓትና በቁጣ ደግሜ ተጣራሁ። ማን ነው? ማን ነው? ደበበ ነህ? አለ ሽማግሌው ግርማ። ከዓመት በፊት የማውቀው በየመንገዱ አላፊ አግዳሚ የሚያስቸግር ቀልደኛ ለማኝ። ገረመኝ። ጨለማ ውስጥ ተማርኬ ቆምኩ። እዚህ የማገኘው አልመሰለኝም። እሱም በዚህ ብመጣ አልመሰለውም። ድምፄን እንዴት እንዳስታወሰ ከድምፄ ጋር ስሜን፣ ይሄ ለማኝ አይደለም ኒኮላ ቴስላ ነው። አንተ የልጅነት እኔ የልመና ድር ውስጥ ነን ያለኝ ትዝ ይለኛል። ሳቅሁ። 10 5 ወርውረንለት ሳንቲሞቹን እያየ የሳቀው ንዑስ ሳቅ በማሾፍ የተከበበች መንተክተክ። ያለውን የወረወረ ፈሪ አይባልም ስንለው፣ ለማንኛውም አውቶቡስ እየጮኻችሁ ከሰበራችሁ በኋላ ከምትጠጡት ቡና ሂሳብ 5 ሳንቲም እዚች ላይ ጠብ አድርጉ። ዞር በል ምናምን አልነው። ድሩ ከራሳችን ቂጥ ነው የሚወጣው አለን። ሳቅን። የታየኸው አልነው። እዚህ ቁጭ ብዬ አየዋለሁ። ይህችን ጥላ አየሃት? በተለይ ከወጣቱ ቂጥ የሚወጣው ድር መጫኛ ይሆናል። ትንሽ ካደናቀፋችሁ ድሩ ጠልፏችሁ ይሆናልና ዞር ብላችሁ እዩ አለን። ሳቅን። ለምን አይታየንም? አንድ አይንህ ማኪያቶ፣ አንድ አይንህ መጽሐፍ ላይ እንዴት ይታያል? እንደኔ እጅ ማየት ይሻላል። ምን ማለቱ ነበር? የማይገባኝን ነገር ለምን አስታውሳለሁ? አይ ግርማ፣ 10 ሳንቲም ጨምሩ። ጨመርንለት። ተማሪ ድሃ ነው፣ ከተማሪ ምን ይገኛል እንለዋለን። ቆሻሻ ፊት፣ ቆሻሻ ልብስ፣ ንጹህ ጥርስ ነበረው። ታዲያ በዚህ ስናልፍ እየጠራን ያጫውተን ነበር። አንዳንዴ ከእራታችን ዳቦ እናመጣለታለን። ዳቦውን ለሁለት እንሰነጥቅና ውስጡ ድንች፣ ስጋና ፓስታ አስገብተን ከደብተር በተገነጠለ ወረቀት ጠቅልለን እንወስድለታለን። ደቤ ደቤ፣ ደህና ነህ አንተ ሰውዬ? ልተኛበት፣ በእግዚአብሔር ልተኛበት፣ ሆዴ ሞልቶ ያለመድኩት ነገር ጉዴ ፈላ። ይስቃል። ነገ እመጣለሁ፣ አትጥፉ። ለምን? የምሰጥ ነገር አለ። አሁን አሁን። ጎዳና ጠርዝ ተደርድረው ከተኙት ሰዎች መሃል ጎዳፋ ጨርቅ ተገለበና ጢሙ እስከ አገጩ የተንዠረገገ ሰው ብቅ አለ። ጥቁረቱ ከጨለማው የጨለመ ነው። በላዩ የደረበውን ድሪቶ ጥሎ ወደ እኔ መጣ። ታዲያስ የኔ ልጅ የት አለ? ሰክረሃል? ትንሽ። በራስ ስህተት የተተበተብክ፣ በራስ ስህተት ቡና ቤት እንዳታማ። ምን ልትገፋልኝ ነው? አንድ ምጥን 5 ብር። ለ5 ብር ትቀሰቅሰኛለህ? ምን አለበት ጥጋበኛ። እንቅልፍ በየት ሀገር በ5 ብር ይገዛል? በቃ 10። ነገ እንዳይቆጭ ስቀልድ ነው። ግድ የለም እንካ። ከሰካራም 10 ብር ወስጄ አላውቅም። ከእጄ ላይ 10 ብሩን መንተፍ አደረገው። ቅር አለኝ። ምን አስነጠቀህ? የሰካራም ቃል አይታመንም። ሰዓት እላፊ ደርሷል፣ ቶሎ ጥፋ። በልሺ የሽማግሌ ዱርዬ። ጓደኛህ አለ? ደስታ? አዎ፣ የት ይጠፋል? ዓለም ከጠፋ በኋላ ይሆናል የሚጠፋው እሱ። ሳቀ። ትቼው ሄድኩ። ወደ ጨለማው ተመልሶ ከመሬት ተማስሎ ተኛ። ሳላስብ የሰጠሁት ብሬ ትንሽ ቆጨኝ። እኔ መንገድ ላይ ያልተኛ እንጂ ከሱ በምን እለያለሁ? መንገዱን ተሻግሮ 5 ኪሎ ኮሌጅ ግቢ ውሻ ይጮሃል። ውሻ ምን ይሰራል ኮሌጅ ውስጥ? በግራ በኩል ያለው ባዶ ቦታ ላይ የፈረሰ ወይም ተጀምሮ የተተወ ግንብ ያለበት ቦታ ነው። የአይነ ምድር ጠረን ይመነጭበታል።
ከእሱ ጀርባ ካሉት በእርጅና ካዘነበሉ ቤቶች ተርታ የሚያነክስ ሙዚቃ ይመጣል። አንበሶች ግቢ አጠገብ ያለው የሕዝብ ቴሌቪዥን ሲብለጨለጭ አያለሁ። ምናልባት ቴሌቪዥን ያለበት ቤት ብገባ ኖሮ ደርግ ስለማዘጋጃ ቤት የሚናገረውን እሰማ ነበር። ቴሌቪዥኑ ስር የተኮለኮሉት ጥቂት ሰዎች ናቸው። ተኮማትረው ድንጋይ ላይ ተቀምጠዋል። አንድ በአይን የማውቀው የዩኒቨርሲቲ ተማሪ እያዛጋ ቆሟል። ተያየን። ያፈረ መሰለኝ። ፊቴን አዙሬ መንገዴን ቀጠልኩ። ምን አሳፈረው? ቲቪ ያለው ምን ይጠበስለት? የዩኒቨርሲቲ ዘበኛ ፍተሻውንና ጥያቄውን በጣጣ ያጥረዋል። ለምን አረፈድክ ይለኛል እንደ አባቴ። እንደ ተሽኮርማሚ ልጃገረድ ግንብ ተደግፌ መታወቂያ ካርዴን አቅፌ ቆሜያለሁ። ምናልባት በመስከሬ የሚቀና ዘበኛ ይሆናል። ሳነጋግረው ለመሸወድ ፊቴን ደፋ ማድረግ ነበረብኝ። ግን ፊቴን ከመታወቂያዬ ጋር እንዴት ያስተያይ? የደስታን መኝታ ክፍል ሳንኳኳ አንተ ምን ትረብሻለህ? ሰክረሃል ደግሞ። ጸጉራም ገላው በሙሉ በጸጉር የተሸፈነ ነው። ደረቱ፣ እግሮቹ፣ ጀርባው። ስለማታገኘው ነው። እንቅልፍ ሊወስደኝ ሲል ቀሰቀስከኝ። ከውጪ ጩኸት ይሰማል። ሁለታችንም ወደ መስኮቱ ሄድን። አንድ ቀጭን ልጅ በስካር ተበታትኖ እያጓራ ያልፋል። ይህም ልጅ ይሰክራል እንዴ? ቀን ስታየው ጨዋ ነው አለ ደስታ እየሳቀ። ታውቀዋለህ? አማረ ብሎ ተጣራ ደስታ። ልጁ ቀና ብሎ ወደኛ አየ። አልፎን ስለሄደ ትንሽ ወደ ጎን። ታዲያስ ደስታ ምን ትሰራለህ? መስኮት ላይ የምታሰጣው ነገር አለ? ደስታ ያለች ስትሰክሪ። እባክህ ዝም በል። ሲጋራውን እየመጠጠ ህንፃው ውስጥ ገባ። ዝምተኛ እኮ ነው ልጁ። ሰማህ ስለማዘጋጃ ቤት ወሬ አለኝ ደስታ። በዝምታ አየሁት። መግለጫ አልሰማህም? ዋቢ ሸበሌም እንደተመታ አልሰማህም? ከተማው ያላት ሁለት ህንፃዎች ሲጠፉ አልሰማሁም አላየሁም በል። ግን ምን እጠይቅሃለሁ ተበለሻሽተህ እያየሁህ። ሳቀ። ምን ነበር? ማን አፈነዳው እንደሚባል ታውቃለህ? ማን ነው? EFF። ሂድ። ምን ነው ገረመህ? አዲስ አበባን ነፃ ሊያወጡ ነው። ደርግ ተበሳጭታለች። ሰው ሞተ። በተባራሪ ድንጋይ የተኮረኮመ አይጠፋም። ብልህ ሆነው ሰው በማይገኝበት ጊዜ ነው ያፈነዱት። ሰው ባለበት ጊዜ ደግሞ ቢያፈነዱት ያው የሚሞተው ጉቦኛ ነው። ምን ላይ ነው ብልሃቱ? ግንቡ ምን አደረጋቸው? ደርግን ካላስፈራራኸው አይገባው። አልጋው ጠርዝ ሄዶ ተቀመጠ። ጭኑን ያካል። ጭኑ ሞጣጣ ጭንቅላት ይመስላል። ለውጥ መሰረታዊ መሆን አለበት። መሰረታዊ ለውጥ ያለ ደም አይመጣም፣ አለበለዚያ ህልም ነው። ሁለቱንም ነገ በደንብ አያቸዋለሁ። ማታ ላይ ማዘጋጃን ያየሁት። ምን ጠጣህ? ቢራ። ገንዘብ ከየት አገኘ? አንድ ዘመድ የሰጠችኝ። መቼ? ዛሬ ከሰዓት በኋላ እናንተ ተያይዛችሁ ወደ ማዘጋጃ ስትሄዱ እዚህ ካምፓስ አገኘኋት። የቀረኝን ገንዘብ አሳየሁት። ሚሊዮነር ሆነ የለም እንዴ? ስማ፣ ስንት ሰዓት ነው የሰራነው? እኔ 50 ሰዓት፣ አንቺ 40 ምናምን ቢሆን ነው። ስንት ሰረቀ ወይስ ተሰጠሽ? አንድ 20 የሚሆን። አንተ አልሰረክም? ደቂቃዎች ሳጣጋ። ፈርተህ ነው አይደለም? በከፊል አዎ። በከፊል 50 ሳንቲም ብሰርቅ የት እደርሳለሁ? ለምን አልፈራህም? እናንተ በትግርኛ ተነጋግራችሁ ትሸውዳላችሁ። ተሰማሽ እንዴ ዛሬ ጠዋት? አንተ አልተሰማህም? አዎ፣ ግን ምን ታደርጋለህ? እሱን ትቼ አልሄድም አትልም? ለወሬ ምን አስቸኮለ? ለምን አልቸኩልም? ደስ አላለኝም ነበር። ምን ታደርገዋለህ? አንዳንድ ሰው አልጋው ውስጥ ገባ። አልጋ ላይ ተቀመጥኩና በድካም ተነፈስኩ። ለአፍታ ጭንቅላቴን በሁለት እጆቼ ያዝኩ። ራስህን አመመህ? ምን ሆንክ? አለ ደስታ። በጀርባዬ አልጋ ላይ ተገለበጥኩ። ማን ያላቅመ ጠጣ አለ አለ እየሳቀ። ሳልመልስለት በጎኔ ጋደም አልኩ። የትራስ ልብሶቹ መቆሸሽ ጀምረዋል።
ደስታ ተንጠራራና የማጥኛውን ክፍል መብራት አጠፋ። ኮሪደሩ ላይ ጩኸት ይሰማል። አንድ ወፍራም ድምፅ ተነሳ ተራመድ የተባለው መዝሙር እያፏጨ ያልፋል። ይህን የሚዘምሩ አያናድዱም? አለማየሁ እሸቴ የዘፈነው መሰላቸው አለ ደስታ። የኮሌጅ ተማሪ ብዙ አየር ኃይሎቹን ያደንቃል የተማሩ ናቸው ስለሚባል። ግራ መጋባት የጀመርኩት ዩኒቨርሲቲ ከገባው በኋላ ነው። ወረቀት ታነቢያለሽ ዛሬ የተበተነ አለ ደስታ ከክንብሉ መሃል ጢማም ፊቱን አውጥቶ። ሌላ ሰካራም ኮሪደር ላይ ይጮሃል። የት አለ? ቁምሳጥን ውስጥ አለልህ እና ልተኛ ስለሆነ ክፍልህ ሄደህ ብታነበው ደስ ይለኛል። ምን አስቸኮለ? ገና 6 ሰዓት እንኳን አልሆነም። ሩብ ጉዳይ። አልከራከርህም። የትኛው ቁም ሳጥን ውስጥ ነው ያለው? በስተቀኝ በኩል። ተነስቼ ወደ ቁም ሳጥኑ ሄድኩ። ትንሽ አዞረኛል። ለምን አነባለሁ? ቁም ሳጥኑ ውስጥ ሁለት ወረቀቶች አገኘሁ። ሁለቱም ናቸው አልኩ ጮኬ። አዎ፣ ሁለቱም በታይፕ የተጻፉ ወረቀቶች ናቸው። የመጀመሪያው ወረቀት ዲሞክራሲያ የሚል አርዕስት አለው። የተጻፈባቸውን ፊደሎች በስካርና በእንቅልፍ የደከሙ አይኖቼ ሊያነቧቸው አልቻሉም። ደስታ ከአልጋው ወጥቶ መብራቱን ለማጥፋት እጁን ዘርግቶ ይጠብቀኛል። እያባረረኝ መሰለኝ። ህንፃው በርዷል። የመኝታ ቤቴን በር ስከፍት በሩ ስር ወለል ላይ አሮጌ ባና የመሰለ ትውከት ተዘርግቷል። ወዲያና ወዲህ በየቦታው ብጉንጅ የመሰሉ ድንቾች አሉ። ምናልባትም ሌላ ነገር። አስጠላኝ። አስተዋኪው ልጅ እንደሞተ ሁሉ በሆዱ ተኝቶ ያንኮራፋል። ሁለቱንም ትራሶቼን አንስቼ ይዤ በሩን ዘጋሁና ወደ ደስታ ክፍል ተመለስኩ። ስካሬ የለቀቀኝ መሰለኝ። የሌላ ሰካራም ጠረን ለሌላ ሰካራም ክትባት ነው እንዴ? ያለሁበት ሁለተኛ ፎቅ ጸጥታ ነው። ያላበው መዳፌ መሃል የጠቀለልኳቸው ወረቀቶች ተጨማደዋል። ባልኮኒ ላይ ቆሜ በደብዛዛ ብርሃን ትንሽ አነበብኩ። ከባልኮኒው ወርጄ ወደ ደስታ መኝታ ቤት ስራመድ ግቢው ውስጥ ከተተከሉት መንገድ መብራቶች አንዱ ስር ጥቂት ደቂቃዎች ቆምኩ። ከሶስተኛ ብሎክ መስኮት ከፍቶ የሚጮህ አለ። ምን እንደሚል አይሰማኝም። ወደ አፍንጮ በር ድልድይ አካባቢ አይን ቢጠነቁሉ የማይታይበት ጨለማ ነው። እንኳን ሰዎች ጅቦች በፍርሃት እጅ ለእጅ ተያይዘው ነው የሚሄዱት። በሩን ሳንኳኳ ደስታ በክንብንብ ውስጥ ማን እንደሆንኩ እየጮኸ ጠየቀ። እኔ ነኝ። ምን አባቱን ክፈት። ምን ሆነሃል? የማይረባ ሰካራም። በር ከፈተ። እንደገባሁ ፓምፍሌቱንና ትራሶቼን አልጋ ላይ ጣልኩ። ጫማዬንም ለማውለቅ ወደ ውስጥ አለፍኩ። ምነው ተመለስክ? ዶርሜ ያለው ልጅ ሰክሮ አልጋዬ ስር ድረስ አስታውኳል። አቦ ሲሸት። ያ ማን ነው? ገብረ መስቀል አይደል? አዎ። High school ሁሉ ይሰክር ነበር። ታውቀዋለህ? በደንብ። ያበዛዋል። ያለውን የሚጠጣው። የኔን መስከር አውግዘህ እንዴት የሱን? ካልፈለገ dorm ለውጥ። እዚህ ልለውጥ? ተይዟል። ይሄ አንድ አልጋ አይደለም እንዴ? የተመደበው ልጅ የት መጣ? ሰው ቀድሞሃል። እዛው ሆናለሁ፣ ግድ የለም። ለምን? ይህን ያህል አይረብሸኝም። ተው። ልብሴን አውልቄ በውስጥ ሱሪና በካኒተራ በጀርባዬ አልጋው ላይ ተጋደምኩ። እኔ የምልህ ካኔተራሽን አትለውጭም እንዴ? ወር ሆናት እኮ ላይሽ ላይ የተሰፋች ትመስላለች። ደግሞ መብራት እንድታበራብኝ አልፈልግም። ሁለት ገጽ ብቻ። አይሆንም እንዴ? ምን ሆንክ? አምባገነን ያደርግሃል? እኔ በአንድ አረፍተ ነገር summarize አደርግልሃለሁ። ሳቀ። እስኪ ባክህ። ህዝባዊ መንግስት ያስፈልጋል ይላል አለና ተከናነበ። በወረቀቶቹ ፊቴን እያራገብኩ ወደ መስኮቱ ቀረብኩ። የአየሩ ቅዝቃዜ የሚያረካ ነገር አለው። የውጭው ዝምታ እንደ መግነጢስ ይጎትታል። ሰዎች ራሳቸውን ከፎቅ የሚወረውሩት ራሳቸውን ለመግደል ሳይሆን ይህን ቀዝቃዛ አየር በጥልቅ ለመሳብ ይሆናል። በእርካታ የተጨፈኑ አይኖቼን ስገልጥ ከፊት ለፊቴ በስተቀኝ የፕሮክተር ቢሮ ካለበት ጣሪያ ላይ አንድ ግዙፍ አሞራ አየሁ። ክንፉን ግራና ቀኝ ዘርግቶ ቆሟል። የዚህ አይነት አሞራ አይቼ አላውቅም። መጠኑ ከቁራ የሚበልጥ እንደ ቁራ ግን የጠቆረ ነው። ትኩር ብሎ አየኝ። አይኖቹ ይታዩኛል። ደቃቃ ቀያይ ሳህኖች ይመስላሉ። አይከድኑም። ተፋጠን ቆየን። ሳቅ ይለኛል። ሳቅ። በደብዛዛ ብርሃን ውስጥ የማየው ያልተሸሸገ ኩምቢው ለፈገግታ የተሰበሰበ መሰለኝ። ደንግጬ ደስታ ልጠራ ዞር አልኩ። ደስታ ተከናንቧል። አሞራው ወደ ነበረበት ዞር አልኩ። ከቦታው የለም። ለደቂቃዎች አሞራው የነበረበት ቦታ ላይ ሳይ ቆየሁ። ሰማዩን ለምልክት አሰስኩ። ሲደክመኝ ወንበር ስቤ መስኮት ስር ተቀመጥኩ። አንዳንዴ ቀና እያልኩና ከተቀመጥኩበት እየተነሳሁ ወደ ውስጥ እያየሁ ማንበብ ጀመርኩ። እንግዳ ስሜት ውስጤ ነበር። በመጠኑ ወደ መደንዘዝ ቀርቤያለሁ። ከተቀመጥኩበት ተነስቼ ወደ አልጋ ሄድኩ። የሚገፋኝ ነገር አለ። ማንበብ ስቀጥል ራሴን አዞረኝ። ከሶስተኛው አንቀጽ በኋላ መቀጠል አልቻልኩም። አልጋ ላይ ተቀምጬ ፓምፍሌቱን ወደ ጎን አስቀመጥኩ። ከሁለቱም ቅንድቦቼ ስር ይወጋኛል። መብራቱ ሳይሆን ይቀራል። መብራቱ አይመስለኝም። የሆነ ከውስጥ የሚመጣ ነገር። ከእኔ ትዕዛዝ ውጪ አንገቴ ወደ ጎን አልጋ ዞር አለ። አንድ የሚፈልቅ ነገር አየሁ። ከእኔ ቁጥጥር ውጪ እጅ ሄዶ ያችን ነገር አነሳት። ጭድ ናት። ማርታ። ከውስጤ የሆነ ነገር ሲናድ ሰማሁ። ድምፅ ነው የቀረው። ለእኔ ግን ይሰማኛል። ከውስጤ ማርታን ከእንግዲህ እንደማላገኛት ገባኝ። እንዴት ገባኝ? እንዴት እንደገባኝ እንጃ። ጭዷን በእጄ ላይ ሲይዛት በመገረም ስደባብሳትና ስትሰባበር ማርታ ብጓዝ ብጓዝ የማልደርስባት ሩቅ አገር እንዳለች ገባኝ። ፓምፍሌቱን ወለል ላይ ጥዬ አንሶላ ስር ገባሁ። እንዲህ ሳደርግ መብራቱን ማጥፋት ረሳሁ። ተነስቼ ላጠፋ ሳስብ ደስታ እየተነጫነጨ ካልጋው ተነሳ። በኃይለኛ ጥፊ ማብሪያና ማጥፊያውን ወደ ታች መታና ወደ አልጋው ተሰበሰበ። ከግቢው ከሚወጣው ወጋገን በስተቀር ያለንበት ክፍል ጨለማ ሆነ። ሁለቱንም ትራሶች ደራርቤ በመጀመሪያ ሳላስበላ ፊቴን እነሱ ውስጥ ደበቅሁና የማርታን ጠረን ፈለግሁ። በጥልቅ መጠጥኩ። ቸብቸቦዬን እንደቀበርኩ የትራስ ጨርቁን ነከስኩ። ደስታ አልጋው ውስጥ እየተመቻቸ ሁልጊዜ ሲደላው የሚናገረውን ቃል በእፎይታ አየር አስሮ ተናገረ። ጽቡቅ። ሆላንድ 1984። አዳም ረታ። እስካሁን ስላዳመጣችሁኝ አመሰግናለሁ። ትረካውን ከወደዳችሁት ለሌሎች ሰዎችም እንዲደርስ ቻናላችንም እንዲያድግ subscribe በማድረግና ለሌሎች share በማድረግ እንድትተባበሩኝ በትህትና እጠይቃለሁ። በቀጣይ ትረካ እስከምንገናኝ ባላችሁበት ሰላም ሁኑ።